መንግስት በተለያዩ የኦሮሚያ አካባቢዎች ድርቅ ያስከተለውን ረሃብ በተመለከተ መረጃ እንዳይወጣ የሚወስዳቸውን እርምጃዎች አጠናክሮ መቀጠሉ ተነገረ። በምስራቅ ሐረርጌ ዞን ሚደጋ ቶላ ወረዳ እርዳታ ለመስጠት ወደ አካባቢው ያመሩ ወጣቶች ያለውን ሁኔታ በተመለከተ አጭር የቪዲዮ ቅንብር መስራታቸውን ተከትሎ የመንግስት ስም እያጠፉ ነው በሚል ፊልሙን ከማህበራዊ ሚዲያ እንዲያጠፉ ወጣቶች ላይ የመንግስት ባለስልጣናት ግፊት ለማድረግ እየሞከሩ እንደሆነ ተሰምቷል። የወጣቶቹ ቡድን ወደ ወረዳው ማምራቱን ተከትሎ የወረዳው ባለስልጣናት እነዚህም በጎ ፈቃደኞች ተባብራችኋል በሚል አንድ ሰው አስረው እንደነበርም ተነግሯል። ዝርዝር ዘገባው እንደሚከተል ይቀርብላችኋል።
በኦሮሚያ ድርቅ ያስከተለው ረሃብ ቁጥራቸው በውል ያልታወቁ ሰዎችን ሕይወት የቀጠፈ ሲሆን ሚሊዮኖችን አደጋ ውስጥ ከቷል። በጉጂና ባሌ ዞኖች ሰዎች በረሃብ መሞታቸው የተረጋገጠ ሲሆን በሐረርጌ የተለያዩ ወረዳዎች ያለው ሁኔታ የሰዎችን ሕይወት ለአደጋ አጋልጧል። በጉጂ ዞን ሰባቦር ወረዳ ሰዎች በረሃብ መሞታቸውን የቀበሌና የወረዳው የመንግስት የስራ ኃላፊዎች የሰዎቹን ስም ዝርዝር ጭምር በመጥቀስ ማሳወቃቸው ይታወሳል። የዞኑ ባለስልጣናት የጠላት ወሬ ነው፣ ሰው በኦሮሚያ በረሃብ አልሞተም የሚል ምላሽ መስጠታቸውንም ዘግበናል። የዞኑና የክልል ባለስልጣናት ጉዳዩን ቢክዱም የአገሪቱ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ሰዎች በሰባቦሩ ብቻ ሳይሆን በጉጂ ዞን ሊበን ወረዳ ጭምር በረሃብ መሞታቸውን ገልጸዋል። አቶ ታዬ ደንደአ በወቅቱ የኦሮሚያ ክልል መንግስት በረሃብ ሰዎች እየሞቱ መሆናቸውን መደበቅ የፈለገው የመንግስታቸውን መልካም ስም ለመጠበቅ በሚል መሆኑን አክለው ገልጸዋል። በጉጂ ዞን ያለውን ረሃብ በተመለከተ ለሚዲያዎች መረጃ የሰጡት ግለሰቦች በመንግስት መታሰራቸው ይታወሳል። በኦሮሚያ ህዝብ የሚበላው አጥቶ ቀን እየቆጠረ ባለበት ሁኔታ መንግስት መረጃዎች እንዳይወጡ አሁንም እየሰራ መሆኑን ነዋሪዎች ነግረውናል። ሰሞኑን በምስራቅ ሐረርጌ ዞን በድርቅ ምክንያት ረሃብ ከገጠማቸው ወረዳዎች አንዷ በሆነችው ሚደጋ ቶላ የተከሰተው ይህንኑ የመንግስት ፍላጎት ያሳየ ነው። ከድሬዳዋ ለሚ ለሚ በተባለ የበጎ አድራጎት እንቅስቃሴ ውስጥ በረሃብ የተጎዱ የህብረተሰብ ክፍሎችን ለመርዳት ወደ ሚደጋ ቶላ አንድ የበጎ አድራጎት ቡድን አምርቶ ነበር። በጎ ፈቃደኞቹ ለማድረስ ይዘውት የሄዱት እርዳታና ህዝቡ ያለበት ሁኔታ እጅግ የማይመጣጠን መሆኑን ተከትሎ አጭር የቪዲዮ ቅንብር ሰርተው በማህበራዊ ሚዲያ ላይ ይለቃሉ። ይህን ተከትሎ የወረዳው ባለስልጣናት የቪዲዮ ቅንብሩን ከማህበራዊ ሚዲያ ላይ አንሱ በሚል በጎ ፈቃደኞቹ ላይ ጫና ሲያደርጉ እንደነበር ጉዳዩን በቅርብ የሚያውቁ ሰው ነግሮናል። በጎ ፈቃደኞቹ የቪዲዮ ቅንብሩን ከማህበራዊ ሚዲያ ላይ ማንሳት ፈቃደኛ ባለመሆናቸው እርዳታውን ለማድረስ እነዚህን የበጎ ፈቃደኞች ስትረዳ የነበረች የሚደጋ ቶላ ወረዳ ኗሪ ሜርኩሪ ኡንያ የተባለች ወጣት በዱላ ጭምር ደብድበው እንዳሰሯት ምንጮች ገልጸዋል። የወረዳው ባለስልጣናት ስማችን ይጠፋል በሚል ያሰሯትን ወጣት ዛሬ እንደለቀቋት ምንጮች አክለው ገልጸዋል። ከአካባቢው ያነጋገርናቸው አስተያየት ሰጪዎች በጎ ፈቃደኞቹ በሰሩት የማንቃት ስራ የተለያዩ አካላት በወረዳው ላለው ችግር ምላሽ ለመስጠት ሙከራ እያደረጉ ቢሆንም መንግስት ግን በዚህ አካሄድ የሚደረገው ርብርብ በማደናቀፍ ላይ ይገኛል ብለዋል። መንግስት ህዝቡን ለመርዳት የሚደረገው ሙከራ በዋናነት ማገዝና ማስተባበር ሲገባው መረጃዎችን ለመደበቅ የሚያደርገው ሙከራ አሳዛኝ መሆኑን ኦኤምኤን ያነጋገራቸው ምንጮች ገልጸዋል። ምንጮች አክለውም በመላ ኦሮሚያ ረሃብ የደቀነው አደጋ ለመቀልበስ ህዝቡ እንዲረባረብ ሲሉ ጥሪ አስተላልፈዋል።